ክፍል 18 በስነ ምግባር የተዋበችዋ ሰለፍይ እንስት የቷ ነች? ማን ነች? ቢስሚላህ الرحمن الرحيم. الحمد لله الذي أرسل رسوله بالهدى والعلم واليقين وأيده بالأدلة القواطع والبراهين وجعله هدى ورحمة للعالمين. وأشهد أن لا إله إلا الله الملك الحق المبين، وأشهد أن محمدا عبده ورسوله إمام المتقين وأشرف المرسلين. اللهم صل وسلم على محمد وعلى آله وأصحابه أجمعين. ما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ እንግዲህ በተከታታይ በዚህ ሳምንት እያየን ያለነው ስለ ተበሩጅ ትርጉም አይተናል። ስለ ተበሩጅ አደጋዎች እየተማማርን እንገኛለን። እንግዲህ እኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ነን። ሐቂቃ ኡስወቱን ሐሰና ብሏቸዋል ነቢዩን ዓለይሂ ሰላቱ ወሰላምን ምርጥ best model፣ ምርጥ አርአያ። እህቴ የነቢዩ ዓለይሂ ሰላቱ ወሰላም አርአያነት አነሰብሽ? እሳቸውን አርአያ ማድረግ አፈርሽባቸው? እየከለከሉን ነው። ተበሩጅ ሐራም ነው እያሉን ነው። ከመጥፎ ነገር ሁሌም ራሳችንን እንጠብቅ እየመከሩን ነው። ጀነትን እንድንወርስ እያዘዙን ነው። እኛ ግን ቆሻሾች ላይ ነው፣ ዛሬም ቆሻሾች ላይ ነው ሁሌም ትኩረታችን። ራሳችንን ማርከስ፣ ራሳችንን መጣል ነው። እኔ ሰለፍይ ነኝ፣ እኔ ሱና ተከታይ ነን እንላለን። ወላሂ ተግባር ግን ዜሮ። አፍ ይጮሃል፣ ይለፈልፋል፣ ተግባር ዜሮ። አሁን ሱና ምን አለሽ? አሁን ከነጋ ከጠዋቱ ስንት ተስቢሕ አለሽ? ስንት ዚክር አለሽ? ሐቂቃ የዱሓ ሰላት አለሽ? የዱሓ ሰላት ሶላቱል አዋቢን የተመላሾች ወደ አላህ የሚመለሱ ሰዎች ሰላት ተብሏል። እሷ አለሽ ሁለት ረክዓ ለአጠቃላይ ለመላው የሰውነትሽ መገጣጠሚያዎች ሰደቃ የመስጠት ያክል ደረጃ አለው። የለም፣ ወግ ብቻ። አንድ ገጽ ቁርአን ቀርተሻል? የለም። ለተበሩጅ ግን ማንም አያክልሽም። ምናልባት ሚዲያ ላይ ወጥተሽ የሆነ ነገር ብለሽ ይሆናል፣ እያንጫጫሽ ይሆናል፣ ወንዱን የሆነ ነገር ለጥፈሽ እያባላሽ ይሆናል እስካሁን። ይህ እኮ ነው ተበሩጅ። የማይመጥንሽን ያለ ቦታሽ ስትቀላብጂ ራስሽን ስታረክሺ የዛን ጊዜ ነው ያንቺ ተበሩጅ። ይህ እኮ ነው፣ ሌላ ነገር የለውም። ሐሽማ ያስፈልጋል። ሐሽማ ኸጀል ያስፈልጋል። የሴት ልጅ ውበት ይሄ ነው፣ ሐያ ነው። ቀድብ ብጽዕት መሆን አለብሽ። እና እንቀጥላለን ዛሬም። ከዚህ በፊት እንግዲህ አንድ ሶስት የተበሩጅ ሁለት የተበሩጅ አደጋዎችን አይተናል። ከሶስተኛው እንቀጥላለን ዛሬም። አድራሩ ተበሩጅ ወአኽጣሩሁ ወመፋሲዱሁ፣ የተበሩጅ ጉዳቶች አደጋዎችና ጥፋቶች በሚል ርዕስ ነው እየተማማርን ያለነውና ማወቅ አለብን። ተበሩጅ ይጎዳል፣ ጎጅ ነው። ተበሩጅ አጥፊ ነው። ተበሩጅ ትልቅ አደጋ ነው፣ ማወቅ አለብን። ለዚህም ነው ወቀርና ፊ ቡዩቲኩን። አላህ እኮ እንዴ ሐኪሙን ዓሊም የሆነ ጌታ እኮ ነው። አዋቂ ጥበበኛ የሆነ ጌታ ነው አላህ። ታላቁ ጌታችን እኮ ቤታችሁ ተረጋጉ፣ እንደ ጃሂልያው ማህበረሰብ። እንግዲህ ተበሩጅ የጃሂልያ አንዱ መገለጫ ነው። የጃሂል የመሀይም በቃ እንዴ የምዕራቡ ዓለም እኮ ጃሂል ነው። ይኸው እስልምና እኮ ነገረን። እኛ ግን በቃ የስልጣኔ መገለጫ አድርገነዋል። ይህን ጥብቅብቅ ያለ ሱሪ ጸጉሩን ለቆ በዱቄት የሆነ አንሻንጉሊት መስሎ መውጣት፣ ይህ እኮ የአላህን ተብዲል እኮ ነው። የአላህን ኸልቅ፣ አላህ የሰጠሽን ውበት መልክ መቀየር እኮ ነው። ይሄ ቅንድብሽን ተቀንድበሽ አሁንማ በቃ አይንም ላይ የሚለጠፍ እኮ artificial አይን መታለች። የአይን ብሌን በጣም የተዋበ እንድታደርግ የምትለጠፍ እንደ ፕላስቲክ። الله أكبر። አፍንጫ እንዲረዝም ይሄ plastic surgery ዓለምን አበላሽቷል እኮ። ይሄ ሐራም እኮ ነው። የሌለሽን ነገር ነው እያመጣሽ ያለሽው። የአላህን የሳለውን አንቺን ይሄ ውበት ይገባሻል ብሎ የሰጠሽን እኮ ይዘሻል ለመቀየር። ከዚህ በላይ ተበሩጅ የለም። ثالثا التبرج يجلب اللعن والطرد من رحمة الله። አላህ ይጠብቀን። ተበሩጅ የአላህን እርግማን ያመጣል፣ ከረሕመቱ መባረርንም ያጎናጽፋል። አንቺ ራስሽን ስታራቁቺ፣ ራስሽን ለሐራም ስታረክሺ የአላህ እርግማን እየወረደብሽ ነው። ከአላህ ረህመት እየራቅሽ ነው። ይሄ ዝም ብሎ አይደለም። ይሄው ሐዲሱን ላቅርብ። ሐዲሱ እንግዲህ ጠበራኒ ፊል ሙዕጀም ሰጊር ላይ ጠቅሰውታል ማለት ነው። ሁለተኛው ሙጀለድ ላይ ገጽ 258 ላይ መመልከት እንችላለን። እዛ ላይ ምን ይላሉ? فعن عبد الله بن عمرو رضي الله عنه قال፣ ዓብደላህ ብን ዓምር ምን ይላሉ? قال رسول الله صلى الله عليه وسلم፣ ነቢዩ عليه الصلاة والسلام ምን አሉ? سيكون في آخر أمتي፣ سيكون ይሆናሉ ይመጣሉ ወደፊት፣ في آخر أمتي በህዝቦቼ መጨረሻ። አሁን ነው እኮ፣ ሌላ ነገር የለውም። ምልክቱም እየታየ ስለሆነ ማለት ነው። በህዝቦቼ መጨረሻ ላይ ወደፊት ይመጣሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኒሳኡን ሴቶች፣ ካሲያቱን ዓሪያት፣ ካሲያቱን የለበሱ የሆኑ፣ ዓሪያት ራቁቶች የሆኑ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንቺን ትሆን እህቴ፣ ሁሉም ሰው መመልከት አለበት። እኔ ለብሼ ራቁት ነኝ ወይ ብለሽ መጠየቅ አለብሽ። ይሄ ብጥስጥስ ያለ ልብስ እየለበሽ ሰው እየፈተንሽ እኔ ሙስሊም ነኝ እንዳትይ፣ እኔ ሰለፍይ ነኝ እንዳትይ። አንቺም እኔ ሰለፍይ ነኝ ብለሽ ሒጃብ ኒቃብ የምንታደርጊ እህቴ ሆይ ሒጃብሽን ኒቃብሽን ፈትሺ ፈትሺ። የሒጃብን ሸሪዓዊ መስፈርቶች ማሟላት ሁሉም ሰው ተገቢነት አለበት። ምንድን ነው መስፈርቱ ማወቅ አለብሽ። ኢንሻአላህ እንማረዋለን። على رؤوسهم كأسنمة البخت አሉ ነቢዩ ዓለይሂ ሰላቱ ወሰላም። ራሳቸው ልክ የግመል ሻኛ ይመስላል አሉ። ፀጉራቸውን የሚጎነጉኑት ወደ ላይ ነው፣ ይሰቅሉታል፣ ይቆማል አሉ እንደ ግመል ሻኛ ፀጉራቸው ማለት እያየን ነው። ይሄ የጀሃነም ሴቶች የፀጉር አሰራር ነው። ፀጉር ወደ ታች ነው ተጎንጉኖ መውረድ ያለበት። በሂጃብ በኒቃቡ ላይ እኮ የሚያስታውቅበት ሴት ሞልቷል እኮ። ይሄ መሆን የለበትም። እኛ እስልምናችን አልሐምዱሊላህ ያላስተማረው ጉድ የለም። ስለ ፀጉር አሰራርሽ ይኸው እየተነገርሽ ነው። ኢልዓኑሁነ አሉ ነብዩ ዓለይሂ ሰላቱ ወሰላም። እንዲህ አይነት ርካሽ የሆኑ ሴቶችን እርገሟቸው አሉ። ፈኢነሁነ መልዑናቱን እነሱ የተረገሙ ናቸው አሉ። አላህ ይጠብቀን። ወላሂ ይሄ ነብዩ ዓለይሂ ሰላቱ ወሰላም ንግግር ነው። በጣም በጣም ያስፈራራል። ልብ ላለው ሰው በጣም ትልቅ ትልቅ አደጋ አለው ማለት ነው። አላህ ይድረስልን፣ አላህ ይድረስልን ሐቂቃ። ምክንያቱም ይሄ እንዲህ አይነት ሴቶች ካሲያቱን ዓሪያት የተባሉት ሴቶች የጀሃነም ሴቶች የእሳት ሴቶች መለያ ባህሪ ነው። አራተኛው አደጋ ላይ ጠቅሶታል። التبرج من صفات أهل النار ብሎ አመጣው ይሄንኑ ሐዲስ። ይሄ ሐዲስ ያው ለወጥ ቢልም በመትን ደረጃ رواه مسلم፣ ሙስሊም በ2128ኛ ሐዲስ ቁጥር ላይ የጠቀሱት ቢሆንም አቡ ሁረይራ አውርተውት ነው ሐዲሱን። صنفان من أهل النار لم أرهما አሉ። የዛን ጊዜ አልመጣም። ሁለት አይነት صنفان፣ ሁለት አይነት ሴቶች አሉ። من أهل النار የእሳት ሰዎች ናቸው አሉ። አሁን ግን አላያቸውም አሉ። በእሳቸው ዘመን የሉም አልመጡም አሉ። ወደፊት ግን እንደሚመጡ ቀደም ያለው ሐዲስም ነግሮናልና سيكون في آخر أمتي ብለው ገልጸውታል። መጨረሻው ዘመን ላይ በህዝቦቼ ይመጣል ብለዋል። እያየን ነው ይኸው። الله أكبر፣ አላህ ይድረስልን። قوم معهم سياط كأذناب البقر يضربون بها الناس ونساء كاسيات عاريات مميلات مائلات رؤوسهن كأسنمة البخت المائلة لا يدخلن الجنة። الله أكبر። ይኸው እኮ ተበሩጅ ጀነትን አይገቧትም አሉ። እንዲህ አይነት ሴቶች ቅድም የጠቀስኳቸው ራቁንት በእርቃንነት የረከሱ በተበሩጅ የቆሸሹ ሴቶችን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ጀነትን አይገቧትም አሉ። ወላ የጅድነ ሪሐሃ ሽታዋንም አያገኟትም አሉ። እንኳን ጀነት መግባት ቀርቶ አይደለም ሽታዋን። አላሁ አክበር። እንግዲህ የጀነት ሽታ ምን ያክል ያማረ እንደሆነ ከዚህ ሐዲስ መረዳት እንችላለን። ሽታ እንኳን ትንከለከያለሽ እህቴ፣ ወላሂ ዛሬ በመበላሸትሽ፣ ዛሬ መንገድ በመሳትሽ ትሞቻለሽ እኮ። እንዲሁ እንደተጃጃልሽ አትቀሪም። በዚህ በመጃጃልሽ በየሚዲያው እንደፈለግሽ መጨፈርሽ ወላሂ ለአንቺ ህይወት ዋስትና አይደለም። ትሞቻታለሽ፣ ከአላህ ጋር ትገናኛታለሽ። እያንዳንዷ የረከሽባት፣ የተጃጃልሽባት፣ የተራቆትሽባት ሰከንድሽ ዋጋ ታስከፍልሻለች። ነገ ዋጋ ታስከፍልሻለች። ዛሬ በቲክቶክና በዩቱብ ርካሽ ዶላር ብትታለይም ነገ ከብልት የሚወጣ እዥ እየተንጠበጠበብሽ የጀሃነም ሰዎችን እዥ እየተመገብሽ أسفل سافلين ጀሃነም አዘቅት ውስጥ ትቀጫለሽ። እንኳን የጀነትን ሽታ ማግኘት ቀርቶ ወላሂ ጀነት እንዲህ ቀላል እንዳይመስለን። የተጃጃለ ሰው፣ ራሱን ያረከሰ ሰው፣ በባሉ ላይ የቀለደ የዘሞተ ሰው ጀነት አይገባም። አደጋ ነው። በተበሩጅ እንደፈለገ ሲጃጃል የፈለገውን ሲበላ ሲጠጣ ሐራም ማለት ነው። በሐራም እንደፈለገ ሽሻውን እየተቀባበለ በኢኽቲላጥ እንደፈለገ ሲጃጃል የነበረ ሰው ወላሂ ካልቶበተና ካልተመለሰ በቀር ጀነትን አያገኝም። ጀነት እኮ የርካሽ ሰዎች የቆሸሹ ሰዎች ቦታ አይደለም። ይሄው ነብዩ ዓለይሂ ሰላቱ ወሰላም ነገሩ። ላ የጅድነ ሪሐሃ አሉ። ወኢነ ሪሐሃ ለዩጀዱ ሚን መሲረቲ ከዛ ወከዛ፣ ከ70 ዓመት ከ40 ዓመት ወፊ ሪዋየቲን ከ70 ዓመት ርቀት ላይ ሽታዋ የጀነት ሽታ ያውዳል ብለዋል። ያንን እንኳ አያገኝም እያሉ ነው በተበሩጅ ምክንያት እህቶቼ። እና ባካችሁ ነፍስ እንወቅ። ሐቂቃ እንዲህ ቀላል እንዳይመስለን። ወላሂ አላህ ስብሓነሁ ወተዓላ ከመጥፎ ነገሮች ይጠብቀን። እና ኢንሻአላህ ወኒሳኡን ካሲያቱን ዓሪያት ሙሚላቱን ማኢላት ሩኡሱሁነ ከአስሚነት ልቡኽት ልማኢላ የተባለችዋን በዚህ ሁኔታ የተገለጸችዋን አይነት ሴት እንዳትሆኝ እህቴ። ونساء كاسيات عاريات معنى كاسيات أي من نعمة الله ተብሏል። كاسيات ከአላህ ኒዕማ ራቁት የሆነች። ሂጃብ እኮ ትልቅ የአላህ ኒዕማ ነው።
عاريات من شكرها አላህንም ማንታመሰግን ልትሆን ትችላለች እኮ፣ በዚህም ተተርጉሟል። وقيل معناه تستر بعض بدنها ግማሽ ከፊሉ ሰውነቷን ትሸፍናለች። وتكشف بعضه إظهارا ከፊሉን ደግሞ ትገልጠዋለች። كاسيات ራቁት ማለት ይሄ ነው። ሒጃብ ጥሩ ለብሳ ከአንገቷ በታች ጥሩ ሒጃብ ትለብስና ፊቷን ገለጥ ታረጋታለች። ይሄ በጣም የተለመደ ነው። እንዲያውም በክሪም ፊታቸውን ይጠማጠሙና ፊታቸውን በጣም በቃ የተመቻቸው እኮ ለኮስሞቲክሱ፣ ሊፕስቲኩ፣ ይሄ ኩል አይን ላይ በጣም በቃ ልዩ ውበት እንዲፈስበት ያደርጉታል። الله أكبر። ወላሂ ከስረሻል እህቴ። كاسيات عاريات አንቺ ነሽ፣ ሌላ ማን ይሆናል? ዱርዬ እንዳታስቢ። ያቺ በየአደባባይ ሱሪ የለበሰች ጸጉሯን የምትሄደው ያቺማ ሸይጣን ነች፣ ተያት። አንቺ ራሱ كاسيات عاريات ውስጥ ትገቢያለሽ። ሂጃብ ኒቃብ ለብሰሽ ራሱ ውጥርጥር ካለ በጉርድ የምትለብሱ አላችሁ፣ በፒጃማዎች የምትለብሱ አላችሁ። ከላይ ሹራብ ለብሳችሁ ውጥርጥር ብላችሁ እጃችሁ ይሄ ጡቶቻችሁ ዳሌዎቻችሁ እየታየ ኒቃብ ሂጃብ ለብሰናል ብላችሁ ምን ትጋፉ አላችሁ። ወላሂ ከስረሻል። አንቺ ነሽ كاسيات عاريات። ሌላ ማን ይሆናል? ሌላ እንዳትፈልጊ፣ ፈትሽ ራስሽን። ሌላው ይሄ كاسيات عاريات ማለት وقيل تلبس ثوبا رقيقا يصف لون يديها وهو المختار ተብሏል። እንዲያው ልብስ ትለብሳለች፣ በጣም ልጥፍ የሚል ስስ የሆነ ልብስ يصف لون بدنها አጠቃላይ የሰውነቷን ውበት የሚያሳይ ልብስ አለ እኮ። እንዴት አይነት ልብስ የሚለብሱ በቃ ሰውነቷ፣ እጇ፣ አጠቃላይ ጡቷ፣ ዳሌው አካባቢ ላይ እግሯ፣ ሁሉ ነገር እንዲታይ አድርጎ የሚያሳይ ልብስ የሚለብሱ ሴቶች ራቁት ተብለዋል። የጀነትን ሽታ አያገኙም። ወላሂ ታዲያ ምን እየሰራን ነው? ሐቂቃ ወላሂ እንማር፣ እንለወጥ። መማር ማለት የባህሪ ለውጥ ማምጣት ነው። መማር ማለት ብልጥ ሆኖ ብስል ሆኖ ፈጥኖ ወደ እርምጃ የሚገባ ነው። ምንም እንደው አታመጪም። ዞሮ ምክር ማንሳት መለወጥ አለብሽ። ወላሂ ችላ ብትይ አንቺ ነሽ ነገ ጧት ችላ የምትባየው። የጀነት በር አይከፈትልሽም፣ ሽታዋን አታገኝም። ለራሳችን እንወቅ። በስሜት መነዳት የለብንም። ማንም ነገ ጧት ጀነት ላይ ከአላህ ጋር የሚያሸማግልሽ ሰው የለም። እንዲህ ቆሽሸሽ እንዲህ ረክሰሽ ወላሂ አላህ በመልካም አይኑ በረሕመት በእዝነት አይኑ አያይሽም። ማኢላትስ ማለት ምንድን ነው? ማኢላት እንዳትሆኝ ይችንም አይነት ሴት ማኢላት የተዘነበለች የሆነች ሴትን ከምን عن طاعة الله አላህን ከመገዛት አላህን ከመታዘዝ ያፈነገጠች ሴት እንዳትሆኚ፣ ሶላት የሌላት ሴት እንዳትሆኚ፣ የማገጠች በአላህ ላይ ያመፀች ሴት እንዳትሆኚ፣ ሰደቃ፣ ዚክር፣ ቁርአን፣ ቲላዋ የሌላት ሴት እንዳትሆኚ። ተበሩጅን ከልክሎሻል፣ መከልከል አለብሽ። የአላህን ጣዓ ማክበር አለብሽ። የነቢዩን ዓለይሂ ሰላቱ ወሰላምን ትዕዛዝ ማክበር አለብሽ። ማኢላት ማለት عن طاعة الله وطاعة الرسول ከአላህ ትዕዛዝና ከመልእክተኛው ትዕዛዝ ያፈነገጠች ሴት ነች። ይህቺ ሴት ማኢላት ተብላለች። ወማ የልዘሙሁነ ሒፍዙህ በቃ መጠበቁ ከነሱ ግድ የሆነባቸውን ነገር የማይታዘዙ ሴቶች ሒጃብሽን አስተካክለሽ ልበሽ ተብለሻል። በሐያ ተዋቢ ተብለሻል። ተውሂድሽን አጥብቀሽ ያዢ ተብለሻል። የሰለፎችን መንገድ መያዝ ግዴታ ነው ተብለሻል። ይህን ጧዓ ማንታደርጊ ከሆነ ከአላህ መንገድ ያፈነገጥሽ ከሆነ አንቺ ማኢላት ያሏት ነሽ ነቢዩ ዓለይሂ ሰላቱ ወሰላም። እንዳታፈነግጭ እህቴ። ሙሚላት እሳ ማን ነች? أي يعلمن غيرهن فعلهن المذموم ሌሎችን ወደ መጥፎ ነገር የሚስቡ ሴቶች ማለት ነው። ሙሚላት ማለት እሷ የምትሰራውን ወንጀል ጓደኛዋም እንድትሰራ የምትፈልግ፣ እሷ ዝሙት የምትሰራ ከሆነ ጓደኛዋም እንድትሰራ ትፈልጋለች።
እሷ ሙሽሪክ ከሆነች፣ እሷ ሙብተዲዕ ከሆነች ቢድዓ እንድትሰራ ሽርክ እንድትሰራ የምትፈልግ ሴት ማለት ነው። አንቺ ሙሚላት ነሽ። አንቺ የኸይር በር ከፋች ነው መሆን ያለብሽ። አንቺ የሰለፎች መንገድ አርአያ ነው መሆን ያለብሽ እህቴ። ሙሚላት ሰዎችን እህቶቿን ወደ ቆሻሻ ተግባር የምትስብ ማለት ነው። እንዳትሆኝ እህቴ፣ የመጥፎ ነገር መተላለፊያ ኮሪደር እንዳትሆኝ፣ ለሌሎች መበላሸት፣ ለሌሎች መርከስ ምክንያት እንዳትሆኝ እህቴ። እያማሽ ማሳማት የለብሽም። እየቆሸሽ ማስቆሸሽ የለብሽም። እንዲህ የምንታረጊ ተሆነ ነቢዩ ዓለይሂ ሰላቱ ወሰላም ሙሚላት ያሏት ውስጥ ትገቢያለሽ። ሌላም ተሰጥቶታል። ይሄ የነወዊ ትርጉም ነው። አልመጅሙዕ ሸርህ አልሙሐዘብ በተባለው ኪታባቸው ላይ ገጽ 307 ላይ የጠቀሱት ነው። ሌላው ለሙሚላት የተሰጠው ትርጉም የምሺነ ሙተበኽቲራቲን ሙሚላቲን ሊአክናፊህን ማኢላቲን የምተሽጥነ مشطة الميلاء وهي المشطة البغايا يمشطن غيرهن تلك المشطة وهي ومعنى ይሄ ደግሞ ምንድነው? ጸጉራቸውን ሲያበጥሩ በቃ በጣም ይለጥፉታል። ልክ የበጋያ የዝሙተኞች አበጣጠር ጸጉር እንግዲህ ቅድምም ተጠቅሷል። እንግዲህ የዝሙተኛ ሴቶች የጸጉርን አሰራር መቼም የሚጠፋው የለም። ወደ ላይ ይቆልሉታል፣ ይተኮሱታል፣ ተቆርጠው ፍርፍር ነገር ይሰሩታል። በጣም ብዙ አይነት ነገሮች አሉ እስልምና የማይፈቅዳቸው የጸጉር አሰራር ማለት እና በጸጉር አሰራራቸውም ነው ሙሚላት የተባሉት ተብሏል። አላ ኩሊ ሐሊን የምሺነ ሙተበኽቲራቲንም ተብሏል። እየኮሩ በቃ አላደለም ሰው በጣም እንዲሳሳትና እሳቸውን በማየት ተስቦ እንዲበላሽ የሚያደርጉ አካሄዶችንም የሚሄዱ ናቸው ተብሏል። እነዚህ ሙሚላት ተብለው የተጠቀሱ ሴቶች። ታዲያ እህቶቼ እናንተ እንዴት ናችሁ? ፈትሹ። ካሲያቱን ዓሪያት የተባለችዋ ሴት እንግዲህ ይቺ ነች። ካሲያቱን ዓሪያት ማኢላቱን ሙሚላት የተባሉት ሴቶች እነዚህ ናቸው። እህቴ ቁርአንን ትተሽ፣ ተውሂድን ትተሽ፣ ሐቅን ትተሽ ወደ ተበሩጅ ቲክቶክ ላይ ወደ መጃጃል ካዘነበልሽ አንቺ ማኢላት ነሽ። ማኢላት ውስጥ ገባሽ፣ አለቀ። አፈንጋጯ ሴት። እህቴ ሆይ ሂጃብ ኒቃብን እምቢ ብለሽ አሻፈረኝ ብለሽ አውልቀሽ ከጣልሽ ካሲያቱን ዓሪያት ውስጥ ወድቀሻል። እወቂው ካሁኑ እንግዲህ እወቁ። ካሁኑ መርዷችሁን ስሙ። ትልቅ መርዶ ነው ይሄ፣ ትልቅ መርዶ። ለጀነት እየለፋችሁ ያላችሁ ውድ እህቶቼ ሆይ ካሲያቱን ዓሪያት ሙሚላቱን ማኢላት ትልቅ ውርደት ነው፣ ትልቅ መርዶ ነው ለእናንተ። ሌላውን ተውት፣ ሌላውን እንዳትመለከቱ፣ ሁሉም ራሱን ይመልከት። እነዚህ የተጠቀሱ አይነት ሴቶች ውስጥ ካላችሁ ከስራችኋል። ትልቅ መርዶ ነው። ዛሬ አስተካክሉ። በተለይ በተለይ ከአንገት በታች ሂጃብ ለብሳችሁ ጸጉራችሁን ብቻ በደንብ በቃ በክሪም እየተጠማጠማችሁ ፊታችሁን ክፍት ምን ታደርጉ እህቶቼ ሆይ ወላሂ ይሄ ተበሩጅ ነው። ወላሂ ተበሩጅ ነው። ይሄው ኪታቡ ነው ያለው። ምንድነው ያለው? ተበሩጅ ማለት ትርጉሙን እንግዲህ ያው እየተማራችሁ ነው። ሴት ልጅ ሆን ብላ ወንድን ልጅ ለመፈተን ውበቷን ግልጽ ማድረጓ ይሄ ከተበሩጅ ነው ተብሏል። አለቀ። ይሄ ካሲያቱን ዓሪያት እኮ ነው። እንግዲህ መሸፈን ያለበት ፊት ነው። ፊትሽ አደባባይ ላይ ራቁቱን ነው። የማንም ቆሻሻ ፍላጎት ማርከሻ ሆኗል። አላሁ አክበር። አላህ ይጠብቀን፣ አላህ ይመልሰን፣ አላህ ያስተካክለን። ይሄን መርዶ ፈጥናችሁ አስተካክሉ። ተበሩጅ አደጋዎች ቀላል አይደሉም። ገና ይቀጥላሉ፣ ገና ይቀጥላሉ። በጣም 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 ትልቅ አደጋን ተሸክመን ነው እየሄድን ያለነውና አላህን እንፍራ፣ አላህን እንፍራ። በሚቀጥለው ፕሮግራማችን ከአምስተኛው አደጋ ጀምረን እንቀጥላለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።